በሶማሌ ክልል ጅጅጋ ከተማ ታላቁ የረመዳን ጾምን ምክንያት በማድረግ በአካባቢው ለሚገኙ እጅ አጠር የማህበረሰብ ክፍሎች የጎዳና ላይ ኢፍጣር መርሃ ግብር ተካሂዷል። በረመዳን ወር ወቅት መረዳዳትና መተጋገዝ አንዱ የእምነቱ ተከታዮች እሴት መሆኑን የገለጹት በፕሮግራሙ ላይ የተገኙት የክልሉ ሰላምና ጸጥታ ቢሮ ኃላፊ ሙበሽር ዱበድ መሰል መርሃ ግብሮች አንድ ጊዜ ተከናውነው በዛው መቅረት የለባቸውም ያሉ ሲሆን ፕሮግራሙን ላዘጋጁትና ለተሳተፉ የማህበረሰብ ክፍሎች ምስጋናቸውን አቅርበዋል።
Waxaan u mahad celinaynaa xafiiska ganacsiga.
በዚህ የጎዳና ላይ አፍጥር መርሃ ግብር ላይ ለተሳተፋችሁ ሁሉ ምስጋና አቀርባለሁ። መርሃ ግብሩ አንድ ጊዜ ተካሂዶ በዛው መቅረት ያለበት ሳይሆን ቀጣይነት ሊኖረው ይገባል። በተለይ ሁላችን በየቤታችን ለአፍጥር የምናውለውን እንደዚህ በጋራ ብንጠቀመው የአንዱ ሰው አፍጥር ለሶስት ሰው ይበቃል። ስለዚህ ይህንን ልምድ አጠናክረን መቀጠል አለብን።
የኢፍጣር መርሃ ግብሩ አዘጋጅ የታኩል ወጣቶች በጎ አድራጎት ማህበር አስተባባሪ አሚን አብዱ አዚዝ የጎዳና ላይ ኢፍጣር ፕሮግራሙ የረመዳን ጾም ከተጀመረ ለሁለተኛ ጊዜ መካሄዱን ገልጾ አቅመ ደካሞችን የመርዳትና የማገዝ ተግባር በተለያየ መንገድ ተጠናክሮ እንዲቀጥል እንሰራለን ብሏል።
Dadka dhammaan dadka danyarta iyo shacabka ku nool maamulka magaalada Jigjiga oo iskugu jira
የጋራ አፍጥር መርሃ ግብሩ ዓላማ በጅግጅጋ የሚገኙ ነጋዴዎችና የመንግስት ባለስልጣናት ከተቸገሩ ወገኖቻችን ጋር በጋራ ማፍጠር የሚችሉበትን እድል ማመቻቸት ነው። ይህም በእምነቱ ተከታዮች ዘንድ ትልቅ ደስታን ፈጥሯል። በጅግጅጋ ከተማ ይህንን የአፍጥር መርሃ ግብር ስናዘጋጅ ለሁለተኛ ጊዜ ነው። ሀሳባችንም ይህንን ማስቀጠል ነው።
በመርሃ ግብሩ ላይ የተሳተፉ የእምነቱ ተከታዮች በጎዳና ላይ ባከናወኑት የኢፍጣር መርሃ ግብር መደሰታቸውን ተናግረዋል።
Alxamdulilahi rabbilcaalamiin, Ilaahay baa mahad iskale.
ፈጣሪ ይመስገን በዚህ መልኩ አፍጥር ማድረግ በመቻላችን። ይህንን ፕሮግራም ያዘጋጁ ሁሉ ምስጋና ይገባቸዋል። ወሩ የረመዳን ወር እንደመሆኑ መጠን ይህንን ፕሮግራም ላዘጋጁና በአጠቃላይ ለሀገራችን እንጸልያለን።
የአፍጥር ፕሮግራሙ ቆንጆ ነበር። ይህንን ፕሮግራም ያስተባበሩትን እናመሰግናለን። ለወደፊትም ተመሳሳይ የአፍጥር ፕሮግራም ቢካሄድ ደስ ነው።
በመርሃ ግብሩ ላይ የክልሉ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የእምነቱ ተከታዮችና የአካባቢው ነዋሪዎች ተሳትፈውበታል።